እንኳን ደስ አላችሁ የምስራች ለጃማ ዳጎሎ ነዋሪዎች በሙሉ። ኢትዮ ቴሌኮም በጃማ ደጎሎ ሽያጭ ማዕከል ቅርንጫፍ ከፍቶ እየሰራ ይገኛል። ከዚህ በፊት ኢትዮ ቴሌኮም ሁላችሁም እንደምታውቁት በጃማ ደጎሎ የሽያጭ ማዕከል ከፍቶ ማህበረሰቡን፣ ህዝቡን ሲያገለግል ቆይቶ ነበር። ነገር ግን ምንም በማይታወቅ መልኩ ዲስትሪክቱ ተነስቶ በወራኢሉ፣ በደሴ፣ በኮምቦልቻ በተለያዩ ቦታዎች አገልግሎት ሲሰጥ ነበረ። ጃማ ደግሞ በጣም እያደገች እየተመነደገች ያለች ታዋቂ እና ትልቅ የሆነች ወረዳም ከወረዳም ወደ ከተማ አስተዳደር ያደገች ናት። ከዚህም ጋር ተያይዞ እንግዲህ ኢትዮ ቴሌኮም በጃማ ደጎሎ ቅርንጫፍ በመክፈት እንደ ወረኢሉ እንደ ደሴ እያገለገለ ይገኛል። ከዚህ በፊት ሲም ሲጠፋ የምናወጣው ደሴ ነው፣ የምናወጣው ወረኢሉ ነው። በጣም በመከራ በስቃይ ነበር። ምክንያቱም አንድ ሰው የ30 ብር ሲም ለማውጣት ወረኢሉ ድረስ ሄዶ ትራንስፖርት ለዚሁ ብሎ የሚፈታው ሰዓት የሚያባክነው ጊዜ በጣም ረዥም ነበር። አሁን ግን እንግዲህ ኢትዮ ቴሌኮም በጃማ ደጎሎ፣ ጃማም እንደ ሌሎቹ ሀገራቶች ያስፈልጋታል። እያደገች እየተመነደገች ያለች ትልቅ ሀገር ናት። ስለዚህ በማለት ኢትዮ ቴሌኮም እንግዲህ በጃማ ደጎሎ ቅርንጫፍ ከፍቶ የሽያጭ ማዕከል ሲም የማውጣት፣ አዲስ ሲም ማውጣት፣ የጠፉ ሲሞች ማውጣት፣ የሲም ሲም ቅያሪ እንዲሁም ኢንተርኔት የ data አገልግሎት፣ የኢንተርኔት ክፍያ፣ ማንኛውም ኢትዮ ቴሌኮም በተለያዩ ቦታዎች የሚሰራቸውን አገልግሎቶች በጃማ ደጎሎም የሽያጭ ማዕከል ከፍቶ በቅርብ ቀናት በዚህ በ2 በ3 ቀናቶች ውስጥ ከፍቶ ማህበረሰቡን እያገለገለ ይገኛል። ኢትዮ ቴሌኮምን እንግዲህ መታችሁ እንድትጠቀሙ የማታውቁ ብዙዎች ያልሰማችሁ ያላያችሁ ትኖራላችሁ። ይህንን ኮምቦልቻ ደሴ ወደ ወረኢሉ እየሄዳችሁ ከምትቸገሩ ጃማ ደጎሎ ላይ እዚሁ የትም ሳትንገላቱ ማውጣት ትችላላችሁ። ኢትዮ ቴሌኮም የሁላችንም ምርጫ ነው። እንግዲህ እንድትጠቀሙበት እያልኩ መልእክቴን አስተላልፋለሁኝ። ኢትዮ ቴሌኮም የሁል ጊዜ ምርጫችሁን። በሰላም ቆዩልኝ።